ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 ልዩ የበዓል ዝግጅት እያቀረበላችሁ ይገኛል። እንደዚሁም ዛሬ በተለያየ የኃላፊነት ቦታ ላይ የሚገኙ ግለሰቦችን በዓል እንዴት እያሳለፉ እንደሆነና እንደዚሁም የእንኳን አደረሳችሁ መልእክት እያስተላለፍን ቆይታ የምናደርግበት ዝግጅት ነው የሚኖረን። አብራችሁ እንድትቆዩ እንጋብዛለን። ዛሬ ስቱዲዮአችን እንግዲህ በዓል መስሏል፣ ሞቅ ደመቅ አድርገነዋል። ልዩ ዜማዎችም በዓሉን እያደመቁልን አብረናችሁ ቆይታ እናደርጋለን። በድጋሜ መልካም በዓል።
አሲና በል አሲና ገናዬ፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል አይቆጡም ጌታ፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል ገና ጨዋታ፣ አሲና በል፣ አሲና በል አይቆጡም ጌታ፣ አሲና በል፣ አሲና ገናዬ፣ ዮሃ አሲና ገናዬ፣ ዮሃ አሲና ገናዬ፣ ዮሃ አሲና ገናዬ፣ ዮሃ አሲና ገናዬ።
በተለያየ ኃላፊነት ደረጃ ላይ የሚገኙ ሰዎችን የእንኳን አደርሳችሁ መልእክት እንዲያስተላልፉ እንደዚሁም በዓሉን እንዴት እያሳለፉ እንደሆነ እንጠይቃቸዋለን ማለት ነው። እሺ፣ በጣም እናመሰግናለን አቶ አረጋ ከበደ የአማራ ክልል ርዕሰ መስተዳድር። በዓል እንዴት እያለፈ ነው? በተለይ የኃላፊነት ቦታ ላይ ሆኖ በዓልን ማሳለፍ ምን ይመስላል?
ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እፈልጋለሁ። እንግዲህ የገና በዓል አከባበርን በተመለከተ ቀደም ባሉት ዓመታት ከቤተሰብና ከጎረቤት ጋር ነበር ማከብረው። ከዘመድ አዝማድ ጋር በአጠቃላይ በዓሉን አክብሬ እውላለሁ። በአሁኑ ወቅት ደግሞ ከቤተሰብ ጋር ነው የምውለው። አሁን በምኖርበት የኃላፊነት ደረጃ ያው አንዳንድ ለየት ያሉ ሁኔታዎች ስላሉ በቤተሰብ ደረጃ ብቻ ጋር የምውልበት ሁኔታ አለ ማለት ነው። በአጠቃላይ ይሄ በዓል ለሕዝባችን፣ ለአማራ ክልል ሕዝብም ለኢትዮጵያ ሕዝብም የሰላም፣ የደስታ፣ የፍቅር እንዲሆንለት እመኛለሁኝ።
አቶ አረጋ ከበደ በዓልን በተለይ ከልጅነት ጊዜ ጀምሮ አሁን ላይስ በዓልን እንዴት ነው የሚያሳልፉት?
ገጠር ተወልጄ ያደግኩ ነኝ። ገና በዓል በአብዛኛው እንደማን ቅድም እንደገለጽኩት ከቤተሰብ ጋር ከጎረቤት ጋር አብረን እንውላለን። ከአቻዎች ጋር ደግሞ ገና በመጫወት እናከብራለን ማለት ነው። ከዛ ቀጥሎ ያለው ተመሳሳይ ነገር ነው። ከቤተሰብ ጋር አብሬ አከብራለሁ። ከዛም በኋላ የመንግስት ሰራተኛ ወይም ደግሞ በመንግስት ኃላፊነት ካለው በኋላ በአጠቃላይ በቤተሰብና ከጎረቤት ጋር አከብራለሁ ማለት ነው። ቅርብ ካሉ ጎረቤቶችም ጋር ከሌሎች ሩቅ ካሉ ጎረቤቶች ጋር ምንድነው ተንቀሳቅሼ ማክበር ከምችልባቸው ወንድምና እህቶች ጋር አብሬ ሳከብር ነው የቆየው። በዚህ አመት ደግሞ ከቤተሰቦች ጋር፣ ባለፈውም አመት ከቤተሰቦች ጋር አክብሬ ያለሁ ማለት ነው።
በአጭርና በረዥም ጊዜ ለኢትዮጵያ ምን ይመኛሉ?
ለኢትዮጵያና ለአማራ ክልል እንዲሆን የምፈልጋቸው ነገሮች አሉ። በመጀመሪያ ደረጃ በአማራ ክልልም ሆነ በአጠቃላይ በሀገራችን ኢትዮጵያ ሁለንተናዊ ብልጽግና የተረጋገጠባት ሀገር እንድትሆን እፈልጋለሁ። ሰላም የሰፈነበት እንደዚሁም ደግሞ የሕግ የበላይነት የተረጋገጠበት ሀገር፣ ሀገራችን ሰላም፣ ፍጹም ሰላም ያለባት ሀገር እንድትሆን፣ ስጋት የሌለባት ሀገር እንድትሆን፣ እንደዚሁም ደግሞ ሰዎች በጉልበታቸው ወይም ደግሞ በጦር መሳሪያ ሳይሆን ሕግን አምነው የሕግ የበላይነትን ተቀብለው ጉዳዮቻቸውን፣ ልዩነታቸውን በሕግ የሚፈቱበት፣ በስርዓት የሚፈቱበት የእድገት ደረጃ እንድንደርስ እመኛለሁ።
ለተመልካች ለአድማጮቻችን እስቲ ሙዚቃ ጋብዙልን።
እንግዲህ በዚህ ወቅት የሚመጥን ሙዚቃ ነው ብዬ የምገልጸው የክቡር አርቲስት መሐመድ አህሙድ ለሰው ልጆች ሰላም የሚለውን መጋበዝ እፈልጋለሁ። በአጋጣሚው ደግሞ በሚቀጥለው ጥር 3 2017 ዓመተ ምህረት በሙዚቃ እና በኪነ ጥበብ ለኢትዮጵያውያን ሕዝብ ደስታን ሲገልጽ፣ ምክር ሲገልጽ፣ ለሀገራችን አንድነት መጽናት የራሱን አስተዋጽኦ ሲያደርግ የነበረው ወንድማችን አባታችን አርቲስት ማህሙድ አህመድ ከሙዚቃው ዓለም በይፋ መሰናበቱን ለኢትዮጵያውያን የሚገልጽበት ጊዜ ስለሆነ ለሱም ማስታወሻ ለኢትዮጵያውያንም ለክልላችንም ለሰው ልጆች ሰላም የሚለውን ሙዚቃ ቢተላለፍልኝ እመርጣለሁ። አመሰግናለሁ።
ለሰው ልጆች ሰላም፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። ሰላም አው ሰላም አው ሰላም አው በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም አው ሰላም አው ሰላም አው በዓለም ዙሪያ ሁሉ ለሰው ዘር በሙሉ ከባህር ከየብሱ ከሰፊ ውቅያኖስ በሚመጣው አየር በሚነፍሰው ንፋስ ያለን መልካም ምኞት ያለን ቀና መንፈስ የሰላም ጥሪያችን መልእክታችን ይድረስ። በዓለም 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 ይስፈንልን ሰላም። በዓለም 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 ይስፈንልን ሰላም። ሰላም አው ሰላም አው ሰላም አው በዓለም ዙሪያ ሁሉ ለሰው ዘር በሙሉ።
እርስዎ እንግዲህ ሙዚቃ ጋበዙን የመሐሙድ አህመድን። እዚህ ደግሞ ልዩ ዜማዎች የገና በዓልን እያደመቁልን ነው የሚገኙት። ለእርስዎ ያዘጋጀነው ሙዚቃ አለ ብለዋል። እሱን እንሰማለን።
ባህሌን ባህሌን ያደግኩበትን እኔ ወደዋለው ጥበቡን ጥበቡን ያገሬን ያገሬን እኔስ ያገሬን እጠብቀዋለው ባህሉን ወጉን። እንጫወት ተጫወቱ እንጫወት ተጫወቱ ባገሬ ወግ አግባር እንመር እንዋቡ ባገሬ ትዝታ በባህል ጨዋታ ሆይ ድራ ሸንክቶ አልቦ ብራምባር የታቦት ንግሱ የቀይ አድባር ገና እንቁጣጣሽ መስቀል ፋሲካ አበባ እስኪለብስ ምሩ እስኪፈካ ያ እስክስታውን ስጡኝ ነጠላ ወገቤን ልሰር ተጫወች በሉኝ ልጨፍር ልመር ልነሳ ደግሞ መቺ ደክመኛል የአገሬው ባህል ይናፍቀኛል። ያ እስክስታውን እንጠብቀው ጭፈራ ወጉን እንጫወት የባህሉን አለ ገና መች ተነካና ገና ገና ባህሌ ገና ጠብቀው ጭፈራ ወጉ እንጫወት የባህሉን አለ ገና መች ተነካና ገና ገና ባህል ገና።
የተከበሩ ወይዘሮ አለሚቱ ኡሞድ ናቸው፣ የጋምቤላ ክልል ርዕሰ መስተዳድር። እንኳን አደረሶት።
እንኳን አደረሳችሁ።
እሺ፣ በጣም እናመሰግናለን። ዛሬ እንግዲህ የገና በዓል እንዴት እያለፈ እንደሆነ ልናወራ ነው። በተለይ ወይዘሮ አለሚቱ ወደ ክልል ርዕሰ መስተዳደር ሲመጡ በጣም መነጋገሪያ የነበረው የመጀመሪያው ሴት የክልል ርዕሰ መስተዳደር መሆኖት ነበርና በዛን ወቅት የነበረው ስሜት እንዴት ነበር?
እሺ፣ አመሰግናለሁ። በመጀመሪያ ለሁሉም የኢትዮጵያ ሕዝቦች ለገና በዓል እንኳን አደረሳችሁ እያልኩኝ፣ እንግዲህ የጋምቤላ ክልል ርዕሰ መስተዳድር ሆኜ ስሾም ያው እንደ ሀገር በክልል ደረጃ፣ በሀገር ደረጃ ያው ፕሬዝዳንት ነበረ፣ ሴት ፕሬዝዳንት። በአዲስ አበባ ከተማ ደግሞ የከተማ አስተዳደሩ ከንቲባ ጠንካራ እህታችን ወይዘሮ አዳነች አሉ። በክልሎች ደግሞ ስናይ ያው ያልነበረ ነገር ግን ለመጀመሪያ የክልል ፕሬዝዳንት ሆኜ ተሹሜያለሁ። በእርግጥም አነጋጋሪ ነበር። ምክንያቱም አይታሰብም ሴቶች እንደዚህ አይነት ቦታ ላይ ይመጣሉ ተብሎ ስለማይታሰብ ነው እንጂ ስለማይችሉ አይደለም።
በዓል ነው ዛሬ። ብዙም ጊዜ ላለመፍጀት ለኢትዮጵያ ምን ይመኛሉ የተከበሩ ወይዘሮ አለሚቱ ኡሞድ? በአጭር ጊዜ እንደዚሁም በረጅም ጊዜ ኢትዮጵያን ምን ላይ ማየት ይፈልጋሉ?
እንግዲህ ለኢትዮጵያ የምመኘው የመጀመሪያው ሰላም ነው። ሰላም፣ ፍቅር፣ መቻቻል፣ ወንድማማችነት፣ እህትማማችነት የሰፈነባት ሀገር ሆና ከሁሉም ሀገራት ልቃ እንድትገኝ ደግሞ ህዝቦች አንድነታቸውን አጠናክረው በጋራ ኢትዮጵያን የሚያሳድግ ዜጋ መፍጠር እመኛለሁ።
እዚህ በዓላችንን እያደመቁልን የሚገኙት ልዩ ዜማ የሙዚቃ ቡድን አባላት አንድ ዜማ አዘጋጅተናል ለእርሶ ብለዋልና እሱን እንሰማለን አሁን።
ናት ባሮ የወንዙ ዳር ኗሪ አጊጣ ባልቦ መሳይ ድሪ ሁሌ ላያት እንደ አዲስ ገራሚ ናት የባሮ የወንዙ ዳር ኗሪ። ናት ባሮ የወንዙ ዳር ኗሪ አጊጣ ባልቦ መሳይ ድሪ ሁሌ ላያት እንደ አዲስ ገራሚ ናት የባሮ የወንዙ ዳር ሎሚ።
ፈጣሪ ሰራን ውብ አረግ በአምሳያው ልክ ሰውን ሲሰራ።
ሕይወት ተፈጥሮ ይስራ ውሎውን እንዲሆንላት ሚዛንን ፈጠረ። እኔን አዎ ነኝ እኔ የቤቴ ጥለት የወገነልኝ የአገሬ ካስማ የአገር ካስማ ሴት ነኝ እኔ የሀገር ወርቅ ለወገኔ የአገር ካስማ ሴት ነኝ እኔ የበረታው በዘመኔ የሀገር አርማ ለምድሪቱ ተስፋ ነችና መንፈሰ ብርቱ ተስፋ ነችና መንፈሰ ብርቱ ጠቢብ ልዩን በማስማማቱ ቂምን ማርከሻ አላት ብላቱ አላት ብላቱ ስለ አንድነቱ አላት ትዕግስቱ ጥበብ ብላቱ ስለ አንድነት እሰብካለሁ ሰላም ፍቅርን እዘምራለሁ የተሻለ ነገ ሳስብ ሩቅ አልሜ ቅርብ አላድርም።
የሀገር ካስማ ሴት ነኝ እኔ የሀገር ወርቅ ለወገኔ፣ የሀገር ካስማ ሴት ነኝ እኔ የበረታው በዘመኔ።
ውሳኔን አምነዋለሁ፣ ለእኔ የታየኝ በቂ ነው። ወጣለው በአደባባይ፣ ሰማለው በአገር ጉዳይ።
የሀገር ካስማ ሴት ነኝ እኔ የሀገር ወርቅ ለወገኔ፣ የሀገር ካስማ ሴት ነኝ እኔ የበረታው ለዘመኔ።
ወይዘሮ አለሚቱ ቀደም ሲል እንግዲህ ልዩ ዜማዎች ቆንጆ ዜማ ተጫውተዋል። በተለይም ሴትን አስመልክቶ እስቲ በዚሁ አጋጣሚ ለሴቶች ምን የሚያስተላልፉት ነገር አለ?
አመሰግናለሁ ስለቀረቡት ሁለቱ ሙዚቃዎች። አንደኛው እንግዲህ ሴትን የሚያበረታታ ስለሆነ ያንን ልዩ ቡድኑ ያቀረበውን በጣም አመሰግናለሁ። ሁለተኛው ደግሞ ስለ ባሮና ስለ ጋምቤላ የተጀመረው ትምህርት የሚያስተላልፍ ስለሆነ ሁለቱም ሙዚቃዎች እንደ ሀገርም እንደ ክልልም ትልቅ ትምህርት የሚሰጡ ስለሆነ አቅራቢዎቹ ምስጋና ለማቅረብ ፈልጋለሁ። እንደ አጠቃላይ የገናን በዓል በየቤታቸው ሆኖ የሚያከብሩ በሀገር ውስጥና በውጭ ሀገራት የሚገኙ ክርስቲያን ኢትዮጵያውያን የእንኳን አደረሳችሁ መልእክትን ያስተላለፍኩኝ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመቻቻል በሁሉም ዘርፍ ሀገራችን አድጋ ቀና የምትልበት ሀገር ጊዜ እንዲሆንልን እመኛለሁ። ሁላችንም መልካም በዓል ምኞቴን እገልጻለሁ። አመሰግናለሁ።
አሁን ደግሞ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትር በዓሉን እንዴት እያሳለፉ እንደሆነ እናወራቸዋለን። እንኳን አደረሶት።
እንኳን አብሮ አደረሰን። ለመላው የክርስትና እምነት ተከታዮች ወገኖች፣ በተለይ ደግሞ ለትምህርቱ ማህበረሰብ ላሉት ሁሉ መልካም መልካም የገና በዓል ይሁንላችሁ።
ትምህርቱ ማህበረሰብ አካባቢ በኃላፊነት ቦታ ላይ ሆኖ በዓልን ማሳለፍ፣ የገና በዓልን ማሳለፍ ምን ይመስላል? እርስዎም እንግዲህ በስራ አካባቢ ነው መሰለኝ እያሳለፉ ያሉት።
አሁን አዎ፣ አሁን ያለሁት ጀጀቤ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ጋምቤላ ውስጥ ነው።
በዓል ልዩ ገጽታ ይኖረዋል። ይህንንም አጣበው ከቤተሰብ ጋር የማሳለፍ ነገር አለ ወይስ እንዴት ነው?
አዎ፣ ለበለዚያማ እናቴ ትገለኛለች። እሱ እዛ የበዓሉን ቀንማ ከእሷ ጋር ከቤተሰብ ጋር መሆን አለብን።
እሺ፣ ምን የተለየ ኃላፊነት አሉት ፕሮፌሰር ብርሃኑ በተለይ የበዓል ጊዜ?
ብዙ ጊዜ በስራ ምክንያት ምናምን እንትን ቤተሰብ ጋር ስለማይኮን እንደነኛ አይነት ቀናት ከቤተሰብ ጋር ለመሆን እና ቤተሰባዊ ግንኙነትን ለማጠናከር ይጠቅማል። በዛ ምክንያት እንድገኝ ነው የሚጠበቀው። እንግዲህ ወይ ፓናቶን ወይ ኬክ አሁን እንደዚህ ካወራሽ መቼም ይዤ መሄድ አለብኝ ማለት ነው።
በአጭር ጊዜ እንደዚሁም በረዥም ጊዜ ለኢትዮጵያ ምን ይመኛሉ ፕሮፌሰር?
በአጭር ጊዜ ካለኝ ኃላፊነት አንጻር በአጠቃላይ ይሄ በትምህርት ዘርፋችን የደረሰውን ውድቀት በቶሎ በቶሎ አሻሽለን ለ21ኛው መቶ ክፍለ ዘመን የሚመጥን በእውቀት፣ በክህሎት ግን በግብረ ገብነት እንደ ሰው ልጅ አብሮ ለመኖር የሚያስችል ብቃት ያላቸው ተማሪዎች እናፈራለን። እነኚህ ተማሪዎች ሀገራቸውን የሚጠብቁ፣ ሀገራቸውን የሚወዱ፣ ለእውቀት ክብር ያላቸው፣ ለትምህርት ክብር ያላቸው እንዲሆኑ እናደርሳለን የሚል ተስፋ አለኝ። ኃላፊነት አለብኝ ብዬ አስባለሁ። ያንን ማድረግ በዓለማችን ከፍተኛ የኢኮኖሚ እንቅስቃሴ እያደረጉ ያሉትን ሀገሮች በሙሉ ካየን እነ ቻይናን እነ ህንድን የድሮ ስልጣኔ የነበራቸው ሀገሮች ናቸው። በእልህ ተነስተው ነው ይሄ አይገባንም፣ የተሻለ ህይወት ለዜጎቻችን ይገባል ብለው ጠንክረው ሰርተው ማህበረሰባቸውን በከፍተኛ ፍጥነት ከድህነት እያስወጡ ያሉበት ሁኔታ ነው ያለውና እሱን እናደርጋለን ብዬ ነው ተስፋ የማደርገው። በረጅሙ ጊዜ really ቀበቷችንን ታጥቀን ለኢትዮጵያ ድህነት አይገባም ብለን ኢትዮጵያን ከሌሎቹ ዓለም የተሻለች አገር ለማድረግ ጠንክረን የምንሰራባቸው 2 3 አስርት ዓመታት ናቸው ከፊታችን ያሉት ብዬ ነው የማስበው። ይሄንን ካደረግን ምናልባት ልጆቻችን ከኛ የተሻለ፣ የልጅ ልጆቻችን ከነሱም የተሻለ ህይወት የሚኖሩባት፣ ሀገራቸውን የሚወዱ፣ ሀገራቸውን የሚጠብቁ፣ ከማንም እጅ የማያዩ፣ ራሳቸውን ችለው የሚኖሩ ኩሩ ኢትዮጵያውያን እንፈጥራለን በጋራ ብዬ ተስፋ አደርጋለሁ።
በጣም እናመሰግናለን። ልዩ ዜማዎች እዚህ አሉ፣ በዓላችንን እያደመቁ ነው የሚገኙት። ለእርስዎ ደግሞ ለፕሮፌሰር ብርሃኑ ነጋ የሚሆን ቆንጆ ዜማ አዘጋጅተናል ብለዋልና እሱን ያቀርባሉ። አሁን እርሱን ጋብዘውታለን።
ስንት የሞቱልሽ ለክብርሽ ዘብ አድረው አልፈው ሲረግጡሽ ባርሽን ተሻግረው የጀግኖች ሀገር የአዳም ምድር አሻራ ፈለገግ ይሁን ያንቺ ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ?
ኢትዮጵያ ሀገሬ ኢትዮጵያ ሀገሬ ባንቺ አይደል ወይ ስሜ።
ኢትዮጵያ ሀገሬ ኢትዮጵያ ሀገሬ መማር ያስከብራል፣ መማር ያስከብራል፣ መማር ያስከብራል፣ ሀገርን ያኮራል። መማር ያስከብራል፣ መማር ያስከብራል፣ መማር ያስከብራል፣ ሀገርን ያኮራል። እንማር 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 እንመራመር እንማር እንማር እንመራመር። መማር ያስፈልጋል፣ መማር ያስፈልጋል፣ መማር ያስፈልጋል፣ ሰውን ሰው ያረጋል። መማር ያስፈልጋል፣ መማር ያስፈልጋል፣ መማር ያስፈልጋል፣ ሰውን ሰው ያረጋል። እንማር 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 እንመራመር እንማር እንማር እንመራመር።
በጣም እናመሰግናለን። ልዩ ዜማዎች ፕሮፌሰር ብርሃኑ ወደውታል ሙዚቃውን በእርግጠኝነት።
በጣም ሁለቱንም ወድጃቸዋል።
እሺ፣ በጣም እናመሰግናለን። በዓል እንዴት እያለፈ ነው ብለን እየጠየቅን ነው። አሁን ደግሞ አቶ አባዱላ ገመዳ ልናወራ ነው። የዲቦራ ፋውንዴሽን መስራችና ባለቤት ናቸው። እንኳን አደረሶት።
እናንተንም እንኳን አደረሳችሁ፣ እንኳን በጋራ አደረሰን።
በዓልን እንዴት ያሳልፋሉ? በዓል እርስዎ ጋር ምን አይነት ድባብ አለው? እሱን እናውራ መጀመሪያ።
ቀደም ብሎ በኃላፊነት በምናምን በተለያዩ የስራ ቦታ በነበርንበት ጊዜ ጊዜያችን ማጣጣምም ትንሽ ያስቸግራል። ምክንያቱም በዓል አለ፣ እርግጥ ግን ኃላፊነቶች አሉ። እዛም እዚህም ያንን መወጣት ላይ ትኩረት የምታደርግባቸው ጊዜዎች ባለችው ጠባብ ነገር ግን ከቤተሰብ ጋር የማሳለፍ ነገር አለ።
በዓልን በተለይ የበጎ ተቋማት ውስጥ ማሳለፍ ያለው መንፈሳዊ እርካታና በተለይ በዲቦራ ፋውንዴሽን ምን አይነት ድባብ እንዳለው እስቲ እንስማ።
እንደተባለው የተለያየ መንግስት ኃላፊነት ላይ ቆይቻለሁ። ከዛ ዲቦራ ተወለደች። ዲቦራ ስትወለድ ሌላ አዲስ ታሪክ መጣ። ስለዚህ በዲቦራ ምክንያት ያወቅኳቸው ቤተሰብ የሚያወቀው በጣም ብዙ ነገር ስላለ ብዙ ዲቦራዎችም እንዳሉ መረዳት የቻልንበት ስለሆነ እኔ እና ቤተሰብ ያሳለፍነውን ሁሉም ቤተሰብ የሚያሳልፍ ስለሆነ ይህ መርዳት እንዳለብን መረዳዳት እንዳለብን ተግባብተን ዲቦራ ፋውንዴሽን ተመስርቷል። በየበዓሉ ከዚህ እንለምናለን፣ ከዛ እንለምናለን። ትንሽ ደከምከም ያሉ ቤተሰቦች አሉ። ለእነሱ የሚሆን እርዳታ እናሰባስባለን፣ እንረዳለን።
ያ እርካታን ይሰጣል። ምክንያቱም የእኔ ሀብት ስላለኝ አይደለም፣ በልመና ነው። ከዚህም ከዛም የሚገኙ ነገሮችን ሰብሰብ አድርጎ ለሰው ልጅ እንኳን ስጦታ መስጠት ቀርቶ በርታ የሚለውን እንኳን ሲያገኝ ይበረታታል። ትንሽ ብትሆንም ደግሞ የሆነ ነገር ሲደረግ ቤተሰብ ይበረታታል፣ ይጠናከራል። ለእኔ ትልቅ በዓል እሱ ነው። ትልቅ ዳቦ ተቆርሶ ምናምን ብሎ በዓል የነበረበት ነው እና ይሄ እርካታን ይሰጣል።
በአጭርና በረዥም ጊዜ ለኢትዮጵያ ምን ይመኛሉ አቶ አባዱላ ገመዳ?
ይህ ሀገር በጣም ትልቅ ሀገር ነው። በጣም ጥሩ አማኝ ሕዝብም ያለበት ሀገር ነው። በተፈጥሮ ሀብታችን የታደልን ነን። እንኳን ለራሳችን አካባቢያችን ላይ ያሉ አገሮች እንኳን ከኢትዮጵያ ተራሮች የሚፈልቀውን ወንዝ ነው የሚጠቀሙት። በማዕድን የበለጸገች ነች። ሁሉ ነገር የገደልን ምንም ነገር የለም። ይሄንን ነገር ተባብረን ወደ ልማት ቀይረን አሳድገን የለማች፣ ያደገች፣ የበለጸገች አገር እንድትሆን ምኞቴን እገልጻለሁ። እንደሚሆንም የተስፋ ብርሃን አለ፣ እያየን ያለ ነውና ይሆናል ብዬ ገምታለሁ። ሀገራችን የሰላም እንድትሆንልን፣ የጥይት ተኩስ የማይሰማባት፣ ግድያ የማይኖርበት፣ በፍቅር ተጋግዞ አገሩን የሚያበለጽግበትና የሚያሳድግበት አገር እንድትሆንልን ዛሬ ላይ ሆኜ ምኞቴን እገልጻለሁ።
በጣም ጥሩ፣ እናመሰግናለን። ልዩ ዜማዎች ደግሞ ለአቶ አባዱላ ያዘጋጀነው አንድ ቆንጆ ዜማ አለ ብለዋል። እሱን እንሰማለን።
Waa malii nu dhibee jana bitaa mirgaa, waa malii nu dhibee jana bitaa mirgaa, karaa sirrii dhiifnee maaliif deemna moggaa, maaliif deemna moggaa? Waa malii nu dhibee jana bitaa mirgaa, waa malii nu dhibee jana bitaa mirgaa, karaa sirrii dhiifnee maaliif deemna moggaa, maaliif deemna moggaa? Rabbi moo namumaa kan sirra jallisee, Waaqa moo namumaa kan sirra jallisee, haati teenya takka maaltu addaan nu baase, haati teenya takka maaltu addaan nu baase, maaltu addaan nu baase?
አርቲስት አሊ ቢራ ረብሞ ነሙማ የሚለው ቅድም ካልኩት መልእክት ጋር በቀጥታ የሚያያዝ ነው። መልእክቱ ይሄን መለያየት የፈጠረብን፣ ይህንን ጠብና ችግር የፈጠረብን ሰው ነው ወይስ እግዚአብሔር ነው ብሎ ይጀምርና የእግዚአብሔር ስራ አይደለም፣ እግዚአብሔር አንድ አድርጎ ፈጥሮናል፣ ሰው ነው እኛ ነን ይህንን መከፋፈል የፈጠርነውና ከዚህ እንውጣ ነው የሚለው። እና የማያረጅ ሙዚቃ ነው። የማያረጅ፣ እድሜ የማይገድበው ሙዚቃ ነው። ዛሬም የዛሬ 50 ዓመት የሚኖር ነውና በጣም ደስ ብሎኛል። ምርጫችሁም ጥሩ ነው፣ ለወቅቱም የሚስማማ ነው። የምንወደውን አርቲስት እንድናስታውስም መልእክቱንም መላው የሀገራችን ሕዝቦች እንዲሰሙት እድል የሰጠ ነው። ደስ ብሎኛል።
አቶ አባዱላ ገመዳ የዲቦራ ፋውንዴሽን መስራችና ባለቤት፣ በጣም እናመሰግናለን። በድጋሚ መልካም በዓል።
ልዩ የበዓል ዝግጅታችንን ስትከታተሉ ነበረ። በኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 የተለያዩ አማራጮች ስናቀርብላችሁ ነበረ። በተለያየ የኃላፊነት ቦታ ላይ የሚገኙ ግለሰቦች በዓልን እንዴት እያሳለፉ ነው፣ እንደዚሁም ደግሞ የእንኳን አደረሳችሁ መልእክትም ሲያስተላልፉ ነበረ። አብረውን ስለነበሩ በጣም እናመሰግናለን። ልዩ ዜማዎች ደግሞ በዓላችንን ሞቅ ደመቅ አድርገውት ነበረ። ለየት ባለ ድባብ በዓልን ሞቅ ደመቅ አድርገን አሳልፈናል። በጣም እናመሰግናለን ስለተከታተላችሁን። በድጋሜ ለመላው የክርስትና እምነት ተከታዮች በሙሉ መልካም በዓል።
እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማ ጎተራው ይሁንልሽ ሙሉን፣ በቸሩ ላይ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማ ጎተራው ይሁንልሽ ሙሉን፣ በቸሩ ላይ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ፣ በቸሩ ላይ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። ይመስክር አካሌ ጉያሽ ያደረጀው፣ የእናትነት ጣምሽ ውለታሽ አበጀው፣ በማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላ በጓሮ ሸንኮራን፣ ብድር አለብኝ ልክፈልና ልኩራ፣ ስምሽ ከፍ ይበል ከሰላምሽ ጋራ።